አጭር የሀገር ውስጥ የቢዝነስ ጉዳይ ነው የማስቀድመው። ኢትዮ ኦርጋኒክ ፉድ ኢምፖርታንት ከውጭ ሀገር የሚያስመጣውን የቺያ ዘር የማስተዋወቅ መርሃ ግብርን በዛሬው ዕለት አከናውኗል። ኢትዮጵያ ኦርጋኒክ ፉድ ኢምፖርታንት ካለፈው ዓመት ጀምሮ በዓለማችን ላይ ተፈላጊ የሆነውን የቺያ ዘር ከውጭ ሀገር አስመጥቶ በማከፋፈል ላይ የሚገኝ ሲሆን ቀጥታ ከአምራች ገበሬዎች ጋርም ትስስር በመፍጠር እያቀረበ ይገኛል። ተቋሙ በርካታ የጤና ጥቅሞች ያሉትን የቺያ ዘር በተመጣጣኝ ዋጋ ለማህበረሰቡ ለማቅረብ ተጠቃሚ እንዲሆኑ ለማድረግ እንዳሰበና በሀገር ውስጥ ማምረት የሚቻልበትን መንገድም እያመቻቸ እንዳለ በመርሃ ግብሩ ላይ ተገልጿል። ምርቱን በሀገር ውስጥ ለአንድ ዓመት ያህል እንድታስተዋውቅም ጋዜጠኛ ጸገነት ይልማን የብራንድ አምባሳደር አድርጎ ሾሟል። መረጃው የትዕግስት አስማማው ነው። ከውጭ በጣሊያን በተለያዩ ጉዳዮች ላይ እየመከረ የሚገኘው የጂ7 አባል ሀገራት ጉባኤ በአፍሪካ ኢንቨስትመንትና መሰረተ ልማት ፕሮጀክቶች ላይ ያተኮረ ውይይትን አካሂዷል። በውይይቱ ደቡብና መካከለኛው አፍሪካን የሚያገናኝ የባቡር ዝርጋታን ጨምሮ በቴሌኮሙኒኬሽንና በሌሎች መሰረተ ልማት ዝርጋታዎች ላይ መክሯል። በመሰረተ ልማት ኢንቨስትመንቶቹ ካናዳ፣ ጀርመንና የአውሮፓ ህብረት ሀገራት እንዲሁም እንደ ማይክሮሶፍት ያሉ የአሜሪካ የግል ኩባንያዎች ይሳተፉበታልም ተብሏል። የዘንድሮ የጂ7 የመሪዎች ጉባኤ በዋነኛነት አጀንዳ ካደረጋቸው ጉዳዮች መካከል ሀገራት ከአፍሪካ ጋር በተለያዩ ዘርፎች ያላቸውን ግንኙነት ማጠናከር እንደሆነም ተነግሯል። በጉባኤው የአልጄሪያ እና የደቡብ አፍሪካ ፕሬዝዳንትን ጨምሮ የተለያዩ የአፍሪካ ሀገራት መሪዎች ተገኝተዋል ሲል አፍሪካን ኒውስ ዘግቧል። ተመልካቾች፣ ለምሽት የያዝንላችሁ የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበር። ቤተልሔም መኳንንት መረጃዎቹን ወደ እናንተ አደረስኩኝ። ከቀሪ የፋና 90 ጉዳዮች ጋር መልካም ጊዜ ይሆንላችሁ።